ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ።
እንደምን አላችሁ? በመላው ዓለም የምትገኙ ውድ ኦርቶዶክሳውያን እንዲሁም የሎቱ ስብሐት ቤተሰቦች ሰላማችሁ በክርስቶስ ይብዛልኝ እያልኩ ዛሬ ስለ እናታችን ስለ ቅድስት ድንግል ማርያም ስለ ጾመ ፍልሰታ እንማማራለን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ረድኤተ እግዚአብሔርን አጋዥ በማድረግ ስለ ጾም እናገራለሁ። በመጀመሪያ ጾም ማለት ምን ማለት ነው የሚለውን ትርጉሙን እንመለከታለን። ጾም ማለት ጾመ፣ ተወ፣ ታቀበ ከሚል የግዕዝ ግስ የተገኘ ቃል ሲሆን ትርጉሙም በተወሰነ ወቅት ለተወሰነ ሰዓት ከእህልና ከውሃ በተለይም ስጋዊ ስሜትን ከሚቀሰቅሱ ምግቦች፣ መጠጦች ወዘተ መከልከል ማለት ነው። ጾም ለመጀመሪያ ሰው ለአዳም የተሰጠች ዕፀ በለስን አትብላ ታቀብ የምትለዋ የእግዚአብሔር የመጀመሪያ ትእዛዝ ነች። እግዚአብሔር አምላክ አዳምን ከፈጠረው በኋላ ይህንን ብላ ይህንን ደግሞ አትብላ ብሎት በሁለት ከፍሎ ሶስተኛውን ግን ብላም አትብላም ሳይለው ዝም ብሎታል። ብላ የተባለው ዕለት ዕለት ምግቡን የሚመገበውን፣ አትብላ የተባለው ደግሞ ዕፀ በለስን ነው። ብላም አትብላም የተባለው ደግሞ ዕፀ ሕይወት እንደሆነው ሊቃውንት መተርጉማን ይናገራሉ። አዳም በገነት ቢኖር 100 ዓመት ቢኖር ኖሮ ዕፀ ሕይወትን እየበላ ሰውነቱን እያደሰ ይኖር ነበር፣ መንግስተ ሰማያትን ይወርስ ነበረ ብለው ሊቃውንት መተርጉማን ይናገራሉ። ስለዚህም የመጀመሪያው የጾም ሕግ ጾም መከልከል መሆኑን የሚያመለክትልን እግዚአብሔር አምላክ ዕፀ በለስን ከፈጠራት በኋላ ይህንን ምግብ አትብላ፣ ይህንን ፍሬ አትብላ ብሎ ከለከለው። መከልከል ነው ጾም የሚለው ከዚህ የተነሳ ነው። ለዚህም ነው ጾም መከልከል ነው የተባለው። ጾም ራስን መግዛት፣ ስሜትን ማሸነፍ፣ ለስጋ ፍላጎቷን በመከልከል ለነፍስ ፍላጎት እንድትገዛ ማድረግ ማለት ነው። እንዲሁም ጾም እግርን ወደ መሸታ ቤት ከመገስገስ፣ ጆሮን ክፉ ወሬ ከመስማት፣ ዓይንን ክፉ ነገር ከማየት፣ እጅን ክፉ ነገር ከመስራት ማስቆጠብ ወይም ደግሞ መከልከል ነው። ጾም መለየት ወይም መታቀብ ነው ስንል ከምግብና ከመጠጥ አንድም ከኃጢአትና ለኃጢአት ከሚጋብዙ ሁኔታዎች ነው። ጌታም ይህንን ሲያስተምረን ነው ከማህበረሰቡ ተለይቶ ከአካባቢ ምድረ በዳን ከዘመድ ባዳን መርጦ ወደ ገዳመ ቆሮንጦስ ገብቶ ከጠላት ዲያብሎስ ጋር እየተፈተነ የጾመው። ይህን የጌታን ትምህርት አብራርቶ የሚያስተምረው መጽሐፈ መነኮሳትም በልቼ ጠጥቼ አይቼ ሰምቼ ንጽሕ ጠብቄ ከሴት ርቄ መኖር ይቻለኛል አትበል በማለት ኃጢአት ዮሴፍ እንደሸሻት የሚሸሹት አሊያ አስቀድመው በሮች ዘግተው የሚከላከሉት እንጂ ፊት ለፊት የሚጋፈጡት ነገር አለመሆኑን ይናገራል። በጾም ወራት ከምግብ ብቻ ሳይሆን እንብላ እንጠጣ ከሚሉ ወዳጅና ዘመድም እንለያለን። በተጨማሪም ሰውነታችን ከሚፈልገውና የስጋ ፍላጎቶችን ብቻ የሚያረኩ ተግባራትም እንታቀባለን። ለምሳሌ ከፍትወተ ስጋና ከመሳሰሉት። በነገራችን ላይ ከፍትወተ ስጋ መታቀብ መለየት ሲባል ከህጋዊ የትዳር አጋራችን ጋራ የሚደረገው ግንኙነት ለማለት ነው። ምክንያቱም ህጋዊ ካልሆነ ሰው ጋራማ ዝሙት ነው የሚባለው። በጾም ወራት ግን ቅዱስ ጳውሎስ እንዳለው በፈቃድ ላይ በተመሰረተ በህጋዊ ጋብቻ ውስጥ ያሉትም ከግንኙነት ይርቃሉ ብሎ በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5 ላይ አስፍሮልናል። ስለዚህ ስለ ጾም ትርጓሜ፣ ጾም ምን ማለት እንደሆነ፣ ጾም እንዴት መጾም እንዳለበት ከተነጋገርን ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ስለምን እንጾማለን፣ ጾመ ፍልሰታ ስለምን ተባለ የሚለውን እንመለከታለን። እግዚአብሔር አምላክ የእናቱን አማላጅነት፣ የቅዱሳኑ ተራዳይነት፣ የመላእክቶች አጠብቆትን ሁል ጊዜም ከቀኝ ከግራ ከፊት ከኋላ ረዳት እንዲሆኑን ዘንድ ቅዱስ ፈቃዱ ይሁንልን። ጾመ ማርያም ጾመ ፍልሰታ ስለምን እንጾማለን ለሚለው ይህ ጾም በእመቤታችን ምክንያት የሚጾም ጾም ስለሆነ ጾመ ማርያም ይባላል። ለመጀመሪያ ጊዜ የጾሙትም ሐዋርያት ሲሆኑ የጾሙበት ምክንያት ደግሞ እመቤታችን ቅድስት ድንግል ማርያም በሞትና በሕይወት በዲያብሎስና በገሃነም ላይ ስልጣን ያለውን ክርስቶስን ብትወልድ እንኳን በለበሰችው ስጋ ክርስቶስ ልጇም ሞትን እንደቀመሰው ሁሉ በ64 ዓመቷ ጥር 21 ቀን ከዚህ ዓለም በሞት ተለይታለች። ሐዋርያትም በድነ ስጋዋን በመልካም ቦታ ለማሳረፍ እየሄዱ ሳሉ ክርስቶስን የሰቀሉት አይሁድ ልጇም ክርስቶስ ሞትን ድል አድርጎ ተነስቷል አርጓል እያሉ እስከ ዛሬ ድረስ ያውኩናልና እሷንም ተነስታለች አርጋለች እንዳይሉን ኑ እናቃጥላት ብለው መጡ። በዚያን ጊዜም ጌታችን መድኃኒታችን ኢየሱስ ክርስቶስ መልአኩን ልኮ የእመቤታችንን በድነ ስጋና ወንጌላዊን ቅዱስ ዮሐንስን ከመካከላቸው አውጥቶ ሰውሯቸዋል። ለሁላችንም እግዚአብሔር አምላክ ከክፉ ኃጢአት፣ ከክፉ ደዌ፣ ከክፉ መከራ፣ ከክፉ መቅሰፍት እናቱን ቅድስት ስጋውን እንደለየ ሁሉ፣ ሐዋርያውና የሚወደው ረድኡን እንደለየ ሁሉ ሁላችንም ከመከራ ስጋ ከመከራ ነፍስ እግዚአብሔር አምላክ ይሰውረን። ከጥቂት ቀናት በኋላ ቅዱስ ዮሐንስ ተመልሶ ሲመጣ ሐዋርያት የእመቤታችን ነገር እንዴት ሆነ ብለው ጠየቁት። እሱም እመቤታችንማ መልአኩ ወስዶ በገነት ዕፀ ሕይወት ስር አኑሯታል ብሎ ነግሯቸዋል። ይህን የሰሙት ሐዋርያትም ዮሐንስን ያየውን ያዩ ዘንድ ተመኙ። ተመኝቶም አልቀሩም። ከነሐሴ 1 እስከ ነሐሴ 14 ሱባኤ ቢገቡ በነሐሴ 14 ቀን መልአኩ የእመቤታችንን በድነ ሥጋ ልክ ዛሬ እንደሞተ ትኩስ ሥጋ አድርጎ አምጥቶ ሰጥቷቸዋል። ሐዋርያትም ደስ ብሏቸው ቅዱስ የሆነው በድነ ሥጋዋን ተቀብለው በአዲስ መቃብር አኖሩት። ነገር ግን ከሐዋርያት መካከል አንዱ ቅዱስ ቶማስ ለአገልግሎት ወደ ሀገረ ስብከቱ ስለሄደ ሐዋርያት የእመቤታችንን በድነ ሥጋዋን ሲቀበሉት ከወንድሞቹ ጋር አልነበረምና ነሐሴ 16 ቀን ከአገልግሎት ወደ ሐዋርያት በደመና ተጭኖ ሲመለስ እመቤታችን በዳዊት በገና፣ በዕዝራ መሰንቆ፣ በመላእክት ዝማሬና እልልታ ታጅባ ስታርግ ተገናኙ። ጻድቃን ሳይቀጣጠሩ ይገናኛሉ እንዲል ቅዱስ ቶማስም ይህንን ድንቅ ነገር ባየ ጊዜ ለድንግል ማርያም የልጅሽን ትንሣኤ ሳላይ ቀርቼ ነበር፣ አሁን ደግሞ የአንቺንም ትንሣኤሽን ሳላይ ልቀር ነበርን? በማለት አዘነ። እመቤታችን ግን አይዞህ፣ እንዲያውም አንተ እድለኛ ነህ፣ እርገቴን አይተሃልና ሄደ ለወንድሞች የእርገቴን ዜና ንገራቸው ብላ ምልክት ይሆናቸው ዘንድ የተገነዘችበትን ሰበን ሰጠችው። ሐዋርያው ቅዱስ ቶማስም በልቡ ብነግራቸው አያምኑኝም ብሎ ስላሰበ ምንም እንዳላወቀ ሰው የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። የሐዋርያት አለቃ ቅዱስ ጴጥሮስ በድነ ሥጋዋን መልአኩ አምጥቶ እንደሰጣቸውና በአዲስ መቃብር እንዳሳረፏት ነገረው። ቅዱስ ቶማስ ግን እረፍቷ በጥር በነሐሴ መቃብር እንዴት ሊሆን ይችላል ብሎ አላምን ስላለው ና ላሳይህ ብሎ መቃብሯን ቢከፍተው ባዶ ሆኖ አገኘውና ደነገጠ። በዚያን ጊዜ ቅዱስ ቶማስ እመቤታችን ማረጓን ነገራቸው። ለማስረጃነትም የተገነዘችበትን ሰበኑን አሳያቸው። ሐዋርያትም አምነው ተቀበሉ፣ ደስም አላቸው። ነገር ግን በየዓመቱ ነሐሴ 1 ቀን ጀምረው ቅዱስ ቶማስ እንዳየ እርገቷን ለማየት ሱባኤ ገቡ። የለመኑትን የማይነሳ ጌታም በነሐሴ 16 ቀን ከእመቤታችን ጋር በመገለጥ ድንግል ማርያምን መንበር አድርጎ ራሱን ካህን ሆኖ ቅዱስ ጴጥሮስን ረዳት ካህን አድርጎ ቅዱስ እስጢፋኖስ ዲያቆን አድርጎ ቀድሶ አቁርቧቸዋል። ስለዚህ እኛም ከእመቤታችንና ከሐዋርያት በረከት ለማግኘት እንጾማለን። ጾሙም ነሐሴ 1 ቀን ተጀምሮ ነሐሴ 16 ቀን ይፈሰካል። ይህ ጾም ቅዱሳን ሐዋርያቶች ጾመው የልባቸውን መሻት ያገኙበት ነው። ጾሙንም ሐዋርያት ሁለት ጊዜ ጾመውታል። የመጀመሪያው የእመቤታችንን በድነ ሥጋዋን ተቀብለው ለማሳረፍ በ49 ዓመተ ምህረት አካባቢ የጾሙት ሲሆን ሁለተኛው ደግሞ በ50 ዓመተ ምህረት አካባቢ የእመቤታችን እርገቷን ለማወቅ የጾሙት ጾም ነው። በሁለቱም ጊዜም መሻታቸውን አግኝተዋል። ይህንንም መነሻ በማድረግ ብዙ ምዕመናን ጾሙን ለችግሮቻቸው መላ፣ ለመሻታቸው መልስ፣ ምስጢር ለሆነባቸውም ጉዳይ ማብራሪያ ለማግኘት በአጠቃላይም ለሕይወታቸው ጥያቄዎቻቸው ምላሽ ለማግኘት ይጾማሉ። በጾሙም መልስ ያገኙበት ብዙዎች ናቸው። በነገራችን ላይ የትኛውንም ጾም ስንጾም ጾሙ የአዋጅ እንኳን ቢሆን የራሳችን የሆነ ግላዊ ዓላማ ሊኖረን ይገባል። ማለትም እግዚአብሔርን ልንጠይቀው የምንፈልገው በሀገራችን ሰላም ብናጣ ሰላምን ስጠን ብንለው፣ በህይወታችን በኑሯችን ሰላም ብናጣ ሰላም ስጠን ብለን የራሳችን የሆነ የግላዊ ነገር ሊኖረን ይገባል። ብዙዎቻችን ግን የአዋጅ ጾም ስለሆነ ብቻ በዘልማድ ነው የምንጾመው። ይህ ደግሞ መሆን የለበትም። በእመቤታችን በቅድስት ድንግል ማርያም በጾመ ፍልሰታ ጊዜ ሱባኤ የምንገባ ሰዎች አለን። ጾም ጸሎት የምናደርግ የምንገባ ሰዎች አለን እና ይህንን ነገር ልናስቀጥል ይገባል። እግዚአብሔር አምላክም በጾም በጸሎት ማግኘት እንደሚቻል በተደጋጋሚ በመጽሐፍ ቅዱስ ክፍል ውስጥ ተመልክተናል እና ይህ ነገር ይቀጥል እያልኩ ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑን።
ሁልጊዜም የኛ ስራ ወደ እናንተ ተደራሽ እንዲሆን የደወል ምልክቷን ተጭናችሁ notification on ማድረጋችሁ እንዳትዘነጉ። ከምንም በላይ ደግሞ የእናንተ ሀሳብ እኛን ይገነባናል፣ እኛን ያንጸናልና ሀሳባችሁን በ comment ስር አስፍሩልን። ሰላመ ክርስቶስ፣ ሰላመ ድንግል ማርያም፣ ሰላመ ጻድቃን፣ ሰላመ መላእክት ከሁላችሁ ጋር ይሁን እያለን ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እምይእዜ ወእስከ ለዓለም ሰአሊ ለነ ቅድስት።